በጣም ከመውደዷ የተነሳ ልትደፍረው ራሱ ትችላለች ብዬ አስባለሁኝ። እና ልጅየው ደግሞ ይፈራል፣ ብዙም አይቀርባትም እሷ። ያ ምክንያት መሰለኝ እንደዚህ እንድታደርግ ያደረጋት አሁን ላይ። ዛሬ ግን ከበድ ያለ ነገር ነገረችኝና ልቋቋመው አልቻልኩም።
ሰላም ሰላም ሰላም፣ ውድ የአቢ ሚዲያ ቤተሰቦቼ እንዴት ቆያችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ቤተሰቦቼ እንግዲህ ያው ሰሞኑን ትንሽ ጠፋ ብለናል። አንዳንድ በግል ጉዳዮች ምክንያት ትንሽ አንዳንድ ነገሮች ስለገጠሙኝ ነው ቤተሰቦቼ የጠፋሁት ማለት ነው። እንግዲህ ዛሬ በአንድ ጉዳይ ከእህቴ ጋር መጥቻለሁ ማለት ነው። እህታችንም እንግዲህ በአንድ በአስቸኳይ ጉዳይ እፈልጋለሁ ብላኝ እዚሁ ስቱዲዮ ድረስ ይዣት መጥቻለሁ ማለት ነው። ቤተሰቦች እንግዲህ እስቲ እንተዋወቅና እህቴ።
ስሜ ቤተል እባላለሁ።
እሺ ሰላም በያቸው እስቲ ቤተሰቦች።
ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ቤተል እባላለሁ።
እሺ ምንድን ነው እንደዚህ በአስቸኳይ በጣም በአስቸኳይ እፈልጋለሁ ብለሽ ነውና ምንድን ነው የገጠመሽ ነገር? እስቲ ስላለው ነገር ንገሪን በደንብ።
እሺ አመሰግናለሁኝ። ያለው ነገር በጣም ከበድ ስላለኝ ነው ወደ እናንተ የመጣሁትኝና አንድ ከጓደኞቼ መሀል የተፈጠረ ነገር አለ።
ምንድን ነው እሱ? ጓደኞችሽ እነማን ናቸው? እስቲ ስለ ጓደኞችሽ ንገሪኝ።
አሉ ሀናና ፍቅር ናቸው ጓደኞቼ፣ ያውቃሉ የተፈጠረውን ነገር። ሀና ታውቀዋለች እና personally ለእኔ ነበር የምትነግረው። በጣም ስለምንቀራረብ እኔ ጋ ሁሉንም ነገር በግልጽ ነው የምናወራው እና ዛሬ ግን ከበድ ያለ ነገር ነገረችኝና ልቋቋመው አልቻልኩም። ለዛ ነው ወደ እናንተ የመጣሁት።
ምንድን ነው የነገረችሽ ነገር? እና ደግሞ በቃ ዛሬ ካላገኘሁ ከዛሬ ውጭ ከሆነ በጣም ራሴን አጠፋለሁ ምናምን እያለች ነበር። እና ምንድን ነው የተፈጠረው ነገር? እህቴ እባክሽ አይዞሽ ተረጋጊ ደግሞ።
አዎ ማለት በዚህ በነገራችን መሀል የሁለት ሰዎች ህይወት ሊያልፍ ነው እና የሁለት ሰዎች ህይወት ሊያልፍ ይችላል ብዬ ስላሰብኩ ነው። የሚያልፍም ይመስለኛል ከስራው አንጻር እና እንዳየሁት ከሆነ የሁለት ሰዎች ህይወት ያልፋል እና በዛ መሀል ነው እኔ ፈጥኜ ወደ እናንተ የመጣሁት።
መልካም እንግዲህ እንደምትነግሪኝ እንግዲህ ትንሽ ከበድ ያለ ነገር ይመስለኛል። እና እስቲ ምንድን ነው በጓደኞችሽ መሀል የተፈጠረው ነገር ወይስ በሌላ ችግር ምክንያት ነው? ምንድን ነው የተፈጠረው ነገር? እና ሰውም ይሞታል እያልሽኝ ነው እና ምንድን ነው ያለውን ነገር እስቲ በግልጽ ንገሪኝ፣ ለቤተሰቦቻችንም ግልጽ እንዲሆን አድርገሽ እስቲ ንገሪኝ።
እሺ ማለት ፍቅርና ሀና የምወዳቸው ጓደኞቼ ናቸው እና
እሺ
ሀኒ የማይሆን ነገር እያደረገች ነው። ማለት ፍቅር ባለትዳር ናት እና የምትወደው የምታፈቅረው የሚያፈቅራት ባል አላት እና በቅርቡ ወደ ውጭ ሀገር ትሄዳለች። እግዚአብሔር እንደ እግዚአብሔር ፍቃድ ሆኖ ወደ ውጭ ሀገር ትሄዳለች እና በቅርቡ ያ ነገር ግን ሊሆን አልቻለም። ማለት ወደ ውጭ ሀገር እንደምትሄድ ሁሉንም ነገር ጨርሳለች process ኡን። ግን አሁን ላይ ያለችበት ሁኔታ ለመሄድ የሚያስፈልጋት ነገር ቦታ አይደለም። ማለት እንድትሄድ የሚያደርጋት ቦታ ላይ አይደለችም አሁን ላይ ያለችው። ያ ነገር ደግሞ የተፈጠረው
Okay። ማነች የታመመችው? ማነች? ማለት የሆነ ሌላ ነገር ተፈጥሯል፣ ታማለች ነው አይደል ያልሽኝ?
ያ
ምንድን ነው ማነች? ሀና ነች ፍቅር ነች የታመመችው?
ፍቅር ናት የታመመችው። ሀኒ የማይሆን ነገር እያደረገች ነው እና በሀና ምክንያት ነው ፍቅር የታመመችው። ባለቤቷ የማይሆን ቦታ ውስጥ ነው ያለው አሁን ላይ በጣም ችግር ውስጥ ናቸው ሁለታቸውም ባልና ሚስቶች።
Okay ተጋብተው እየኖሩ ነው ወይስ ፍቅረኛሞች ናቸው?
ፍቅረኛሞች ናቸው።
Okay ዝም ብሎ ነው አንድ ላይ የሚኖሩት እንጂ ፍቅረኛሞች ናቸው እንጂ normal አልተጋቡም።
ግን በጣም ነው የሚዋደዱት።
ፍቅርና ባሏ ማለት ነው። Okay እና ሀና ታዲያ ምንድን ነው በምን ምክንያት ገብታ ነው እዚህ ውስጥ?
ሀኒ የፍቅርን ፍቅረኛ ትወደዋለች እና እሷ ደግሞ አዎ።
ጓደኛዋን ባል? በፈጣሪ ሶስታችሁ ጓደኛሞች ናችሁ አይደል?
አዎ።
የት ነው ትውውቃችሁ?
ለመናገር የሚከብድ ነገር ነው። ምንም ላደርግ አልቻልኩም። መቋቋም አቃተኝ፣ ከበደኝ።
ምንድን ነው?
ተይው ብላትም እምቢ አለችኝ፣ አልሰማችኝም።
የምፈልገው ነገር ነው አለችኝ። እኔ ደግሞ ከሶስታችን ውጭ የሚኮን ነገር የለም። ለፍቅር እንዳልነግራትም አሟታል፣ በጣም ታማለች በዚህ ሰዓት፣ ውጭ ሀገር የምትሄድበት ሰዓትም ነው አሁን እና ምን ብዬ ልንገራት? ምን ብዬ ላስረዳት?
ሰው የሚነግራትንም እንትን አትልም
ማለት ብነግራትም የባሰ ትሆንብኛለች ብዬ ፈራሁኝ።
ምንድን ነው? ምን እያመማት ነው?
አዎ እያመማት ነው።
ምንድን ነው ያደረገቻት ይቺ ሀና የምትባለው?
አላቅም እኔ እንጃ ብቻ ምን ልበልክ፣ እኔ እንጃ ፍቅረኛሞችን የሚያሳምም ህመም ምን ሊሆን ይችላል? እኔ እንጃ ወደ ጠንቋይ ሄዳ ነው ብዬ ማስበው። ማለት ከሁለታቸው መሀል ላይ እንደዚህ ያደረገችው ነገር ማንም መጥቶ ሊያደርግ ስለማይችል እንጃ ወይ የሆነ መድኃኒት ሰጥታቸው ነው የሚሆነው ወይ ደግሞ ማለት በቃ ወደ ደፍተራ ሄዳ አስደርጋቸዋለች ብዬ ነው ማስበው እኔ በራሴ በኩልና እኔ ደግሞ በአቅሜ ምንም ላደርግ አልቻልኩም። ሁለታቸውንም ላድናቸው አልቻልኩም እና ለዚያ እናንተ ጋር መፍትሄ እንዳለ ብዬ ነው ጨንቆኝ የመጣሁት።
በጣም ያሳዝናል። የት ነበረ ትውውቃችን ያልሽኝ? የሶስታችሁ የተዋወቃችሁት የት ነበር?
ጓደኞች ነን፣ ተማሪዎች ነን፣ ሁላችንም የኮሌጅ ተማሪዎች ነን።
Okay፣ ተማሪዎች ሆናችሁ ነው የተዋወቃችሁት? እና ታዲያ አሁን ምንድን ነው ማለት ፍቅረኛዋን በቅርብ ነው የተዋወቀችው ወይስ ከድሮም ፍቅረኛዋ ነበር?
ከድሮም ፍቅረኛዋ ነበረ።
ታዲያ ሀና ለዚህ ጉዳይ ብላ ነው የቀረበቻት ወይስ ምን አስባ ነው? ማለት ግራ የሚገባ ነገር ነው። ትንሽ ቤተሰቦች ትንሽ ግራ ስለገባኝ ነው። ከመቼ ጀምሮ ነው እንደዚህ አይነት ነገርስ እንደዚህ አይነት ጸባይ ያመጣችው? ለአንቺ ነግራሻለች ከበፊትም ወይስ አሁን ነው የነገረችሽ?
እኔ ማለት እኔ ከበፊቱም አውቀዋለሁኝ ልጅየውን፣ በጣም ጥሩ ልጅ ነው። ግን ከፍቅር ውጭ የሚፈልግ ሰው የለውም ሌላ። ማለት በጣም ነው የሚወዳት፣ ሌላ ሰው አይፈልግም ከሷ ውጭ። ሀኒ ደግሞ ትወደዋለች፣ ለመቅረብን ትሞክራለች። ግን ልጅየው ከሷ ውጭ ሌላ ሰው ስለማይፈልግ ሊቀርባት አይፈልግም ብዙም እና በጣም ከመውደዷ የተነሳ ልትደፍረው ራሱ ትችላለች ብዬ አስባለሁኝ። እና ልጅየው ደግሞ ይፈራል፣ ብዙም አይቀርባትም እሷ። ያ ምክንያት መሰለኝ እንደዚህ እንድታደርግ ያደረጋት አሁን ላይ።
ስለዚህ እንትን እንገናኝ ምናምን ትለዋለች ለብቻዋ እንትን የፍቅርን ባል ማለት ነው።
ትለዋለች። አዎ።
በጣም ያሳዝናል። ለአንቺ አሁን በቅርብ ነው አይደል የነገረችሽ ወይስ ከድሮም በፊት ከበፊትም ጀምሮ ነው እየነገረችሽ?
ማለት እንደምትወደውማ ትነግረኛለች፣ ግን እንደዚህ እንዳሳመመች አሁን ነው የነገረችኝ። ልጅቷ ወደ ውጭ ሀገር ልትሄድ ነው ፍቅር፣ ግን ደግሞ በጣም ታማለች። ባለቤቷም ያን ያህል አይደለም፣ እንደ በፊት አይደለም። እና ግራ ገባኝ፣ ግራ ገብቶኝ ነበር ምን ይሁን ብዬ። እኔ normal ፈጣሪ ያመጣው ህመም ነበር የመሰለኝ እና አሁን ላይ ስትነግረኝ ግን ሰራሁላት ምናምን እያለች ስታወራኝ በጣም ነው የደነገጥኩኝ። ማለት ዘገነነኝ በጣም። እና ለማን ልንገር? ለምንድን ነው እንደዚህ ያደርግ? ቀድማ እኮ ሳታደርግ ቀድማ ብትነግረኝ ኑሮ እኮ ላስቆማት የምችል ነበር ብዬ አስባለሁኝ። እና ግን ነገሩን ካደረገችው በኋላ ነገረችኝ።
በጣም ያሳዝናል። ትንሽ ከበድ የሚል ነገር ነው እና እንዴት እንደምናደርግ አላውቅም ብቻ። ስለዚህ አሁን ያለችበት ሁኔታ እንዴት ነው? የምታውቂው ነገር አለ?
ያ አሟታል። ያው ቤተሰብም ደግሞ ክፍለ ሀገር ናቸው። ግን አሁን ወደ ቤተሰብ እንድትሄድ ደጋግሜ እየጠየኳት ነው። ቤተሰቦቿም ጋር ደውዬ እንዲወስዷት እየነገርኳቸው ነው። ሰሞኑን ደግሞ ጸበል እየወሰድኳት ነው። እኔ ጋር ሕክምና ወስጄ ነበረ። ሕክምናው ያን ያህል አይደለም። ብቻ ይሄን 3 ቀን ውስጥ ደግሞ ጸበል ጀምራለች። እንግዲህ ከእግዚአብሔር ጋር የሚሻላት ይመስለኛል። አላቅም ብቻ ጨንቆኛል።
አይዞሽ እንግዲህ አሁን ጠንከር ማለት ነው ያለብሽ። ሁለተኛ ደግሞ ሀኒንም ሀኒ ማለት ይከብዳለች። ሀና ነው አይደለ ስሟ? አዎ እንግዲህ ከክፉ ከመጥፎ ጓደኛ እንግዲህ ፈጣሪ ጠብቀን ነው የሚባለው እና ያው እሷ ትጠቅመኛለች፣ ብዙ ነገሬን አብራ ትጋራኛለች ብላ የገዛ ጓደኛዋ ነች እንግዲህ እንደዚህ ያደረገቻት እና እሷ ምንም የምታውቀው ነገር የለም እንደነገርሽኝ። እስቲ ያለውን ሁኔታ ቤትም ደግሞ እስቲ ቤቷ ውስጥ ደግሞ ምን አይነት ነገር ነው የሚፈጠረው የሚለውን ነገር እስቲ አብረን ጀግናውም አብሮኝ ይመጣልና አብረን ሆነን እሷ ጋር ሄደን እናያለን ማለት ነው። ቤተሰቦች እባካችሁን ጓደኛም ያው ጓደኛ በእርግጥ ብዙ ነገር መከታ ነው፣ ብዙ ነገር ይሆናል። በዛው ልክ ደግሞ መጥፎ ጓደኛም ይኖራልና እና እባካችሁን ያው ጠንቀቅ ብለን እንንቀሳቀስ ለማለት ነው። ቤተሰቦች ብዙ ነገር ትማሩበታላችሁ ብለን ይህንን ነገር ወደ እናንተ እያደረስን ያለን ነውና ቤተሰቦች እናንተም ይህንን ቪዲዮ የምትመለከቱ ሰዎች ለቤቱ አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ እኛን የምትደግፉን የምታግዙን ደግሞ like፣ share፣ subscribe እያደረጋችሁ ለብዙ ሰው እንዲደርስ share share ይደረግ ቤተሰቦቼ። እንግዲህ በቀጣይ ሄደን ቤቷ ድረስ ሄደን እንግዲህ ድብቅ ካሜራ እናደርጋለን ማለት ነው። አብረን እንሄዳለን እና እስቲ ያው እንደነገርሽኝ ራሷንም አታውቅም ብለሽኛል እና ያለውን ነገር እስቲ አብረን ሄደን እናያለን ቤተሰቦቼ፣ አብራችሁን ቆዩ። መጥተናል ማለት ነው። ጀግናው ወንድሜም አብሮኝ ያለው ሰላም በላችሁ።
ሰላም ሰላም ሰላም፣ ውድ የአቢ ሚዲያ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? ያው ሰሞኑን ጥፍት ጥፍት እያልን ነበረ። እንግዲህ ብዙ case ኦች እየገጠሙ ስለሆነ ነው። እንግዲህ መተናል፣ ተመልሰናል። እንግዲህ እናንተም ደግሞ ይህንን ቪዲዮ ስትጀምሩት ሁላችሁ like በማድረግ ጀምሩ፣ ለብዙ ሰው እንዲደርስ፣ ለብዙ ሰው ደርሶ ደግሞ ብዙ ሰው እንዲማርበት ማለት ነውና ሁላችሁ subscribe እያደረጋችሁ ይህን ቤት ተቀላቀሉ፣ አበረታቱን፣ አግዙን። ያው እኛ ለብዙ ሰዎች ለመድረስ እየጣርን ነው። እናንተ ደግሞ share በማድረግ ብዙ ሰዎች እንዲማሩ አድርጉልን ለማለት እወዳለሁ።
አመሰግናለሁ። እንግዲህ ወንድሜ ያው ዛሬ እንግዲህ ትንሽ ከበድ ያለ ነገር ነው አይደለ?
አዎ።
ትንሽ ለተወሰነ ጊዜ እንደ ስቱዲዮ ብለን የያዝነው እዚህ ነው እና ያው በየጊዜው እየተንቀሳቀስን ነው። አንድ ቦታ ላይ ከሆነን ችግርም ስለሚመጣ በየጊዜው እየተንቀሳቀስን ነው።
አዎ።
እንደዚህ ስቱዲዮ እየቀያየርን ነው እየሰራን ያለ ነው እና አንዳንድ ችግሮችም እንዳይገጥሙን ከ privacy ም አንጻር እና ይሄ ነው ያለው ነገር። ቤተሰቦች እንግዲህ ትንሽ ከበድ ያለ ነገር ነው ብላኛለች። በስልክም ትንሽ ለማውራት ሞክረን ነበርና በጣም የሚያሳዝንና ከበድ ያለ ነገር ነው። ብቻ እስቲ እኛ እንግዲህ በጣም ብዙ ነገሮች ውስጥ ውጣ ውረድ ውስጥ ገብተን ወደ እናንተ የምናደርሳቸው እነዚህ ያስተምራሉ ብለን ያሰብናቸውን ቪዲዮዎች ወደ እናንተ ሲደርሱ ቤተሰብ ካልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰቦቻችን ደግሞ ውድና እንቁ ቤተሰቦቻችን ደግሞ like፣ share እያደረጋችሁ ለብዙ ሰዎች እንዲደርስ አድርጉ። ሁሌም ደግሞ ከጎናችን ሆናችሁ ስለምታግዙን በጣም እናመሰግናለን ቤተሰቦች። እንግዲህ ቤተሰቦች ያው እንግዲህ እንደምታዩት ካሜራ ሰቅለናል ማለት ነው። ቤተሰቦች እንግዲህ ያው በድብቅ ሁኔታ ያው እንዳታዩ አድርገን ካሜራ አስቀምጠናል ማለት ነው። እስቲ እንግዲህ ያለውን ነገር ምንድነው ሌሊት ላይ የሚፈጠረው የሚለውን ለመከታተል እንዲያመቸን እንግዲህ እዛው አስቀምጠናል ካሜራ ማለት ነው። ቤተሰቦች እንግዲህ እስቲ ምን እናያለን የሚለውን ነገር አብረን እንከታተል። ያው ጥሩ ነገር ይኖራል ብዬ እጠብቃለሁ። እንግዲህ እስቲ ያለውን ነገር መጋፈጥ ነው እንግዲህ።
አዎ መጋፈጥ ነው። በደንብ አድርገን እንጋፈጣለን።
አዎ ከባድ ነው።
ያው እኛ
ሰው ለሰው እንግዲህ እህት በእህቷ ላይ እህት በወንድሙ ላይ በዚህ ሰዓት ተኝቶ አያድርም እና በጣም ከባድ ነገር ነው እየሰማን ያለ ነው ከጊዜ ወደ ጊዜ።
አዎ አዎ በጣም
እና እንግዲህ በጣም ከባድ ነው እየሰማን ያለነው ነገር ከጊዜ ወደ ጊዜ። እስቲ ምንድን ነው የምትለው ሳለችው የሚለውን ነገር እስቲ በደንብ እንሰማና እንግዲህ ማድረግ ያለብንን ነገር በሙሉ እናደርጋለን ማለት ነው። እንግዲህ ቤተሰቦች ዛሬ ጀግና ወንድሜም ከኔ ጋር ነው። በጣም የምወደው ወንድሜ በብዙ ነገር ከጎኔ ነው። ሁሌም ነገሮችን በሚገጥመኝ ችግር በሚገጥመኝም ሰዓት በብዙ በኩል ከጎኔ ነውና በጣም አመሰግናለሁ ማለት እፈልጋለሁ በዚህ ሰዓት።
ኧረ ወንድሜ ምንም አያስፈልግም። ሁሌ ከጎንህ አለሁ።
እና እንግዲህ የሚፈጠረውን ነገር እናያለን ቤተሰቦች።
አዎ
በጣም እንግዲህ ጥሩ ነገር እንመኛለን። እንግዲህ ምን እንደሚፈጠር አብረን እንከታተል ቤተሰቦች። አሁን ወደ 11 ሰዓት አካባቢ ነው።
ግን ደግሞ ማለት ነው ብዙ ሰዎች ጋር እንዲደርስልን
አዎ
ይህን ቪዲዮ ሲጀምሩት ሁላችሁ like በማድረግ ከዛ share በማድረግ ይህን ቪዲዮ ጀምሩት። ያው እኛ በጣም በብዙ ሁኔታ ውስጥ ሆነን ስለምንሰራ ማለት ነው።
እኛም እሱ ነው። አዎ እኛም እንግዲህ ሁሌም ቤተሰቦቻችን በጣም በብዙ ነገር ያበረታቱናል፣ ብዙ ነገሮችን ያግዙናል። እንደገናም ደግሞ ይህ ነገር ደግሞ ለብዙ ሰዎች አስተማሪ እንዲሆን ነው ዋና ዓላማውና ብዙ ሰው እንዲማርበት ነውና share፣ subscribe፣ like እያደረጉ ቤተሰብ የሆኑ ቪዲዮውን like በማድረግ ይጀምሩ።
አዎ ቪዲዮውን ጀምሩ።
ነገር አብረን እንከታተል አይደለ?
በጣም አሪፍ።
መልካም እንግዲህ አሁን ወደ ሌላ ቦታ ሄዳለች፣ ትመጣለች።
አዎ
ዝም ብሎ ያው ያዞራታል ምናምን አሉና ሌላ ቦታ ሄዳለች ብላ ልጅቷ ነች እንግዲህ ያመጣችን።
አዎ አዎ
እስቲ እስከምትመጣ ቤት ስትገባ ያለው ሁኔታ እስቲ ለመከታተል
እንሞክር።
እናያለን። እስቲ መልካም ቆይታ።
አትግደኝ፣ አትግደኝ! ወይኔ አትግደኝ፣ አትግደኝ! ወይኔ ገደለች፣ ገደለች። ገደለች፣ ሄደች። ወይኔ ያዘች። አገኛት። የታለች? ገደለች፣ ገደለችው። ሰራሁላቸው፣ ሰራሁላቸው። Yes, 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 ሰራሁላቸው። Yes. ወይኔ ገደላቸው፣ ገደሏቸው። ወይኔ ወይ።
እንግዲህ ቤተሰቦች ያው እንዳያችሁት በጣም የሚያሳዝንና በጣም ልብ የሚነካ ነገር ነው የተፈጠረባት ማለት ነው። ፍቅር ላይ የተደረገው ነገር በጣም የሚያሳዝን ነው። እንግዲህ ትንሽ ከባድ ነው። እሷ እንግዲህ እንደዚህ ይፈጠራል ብላ በፍጹም አላሰበችም። ጓደኛዋን እንደዚህ በእንደዚህ አይነት መንገድ ማንኛውም ሰው ላይ እኔ በጣም ባየሁት ነገር አዝኛለሁኝ። ትንሽ ከበድ ያለ ነገር ያለ ይመስለኛል እና እንደውም እንዳትገይኝ ምናምን የሚል ነገርም እያወራች እየሰማን ነበርና ይህ በጣም ከመተት ጋር ምናምን የተያያዘ ነገር ነውና ትንሽ አስቸጋሪ ነገር ነው። ቤተሰቦች እንግዲህ ፍቅረኛዋም የለም ይታወቃል፣ ጠፍቷል። እሱም እቺም ጓደኛዋ ደግሞ ያለችበት አካባቢ ሄደናል። በጣም በተደጋጋሚ እዛ አካባቢ ሄደናል። ከ5 ቀን በላይ በቃ የመጨረሻ ሲሆን ነው አሁን ይህንን ቪዲዮ ራሱ ለመስራት ወስኜ ይህንን ነገር መለቀቅ አለበት ብዬ አመንኩትና ምክንያቱም የሆነ ችግር ቢፈጠር እዚች ልጅ ላይ የሆነ ነገር ቢመጣ እንደ ማስረጃም ስለሚጠቅመን ይሄ ነገር ቀድሞ መለቀቁ maybe እነሱንም question ውስጥ ሊያስገባቸው ስለሚችል ለዛም ነው ቤተሰቦች ይህንን ነገር ዛሬ እንዲለቀቅ ወስነን። ምክንያቱም ከ5 ቀን በላይ ሆነ ቤቷ ሄደን አስጠብቀናት በሰው አትመጣም ቤቷም፣ እሱም ደግሞ አለበት የተባለበት አካባቢ ስንሄድ የለም ትቷት ጠፍቷል፣ ፍቅረኛዋ ማለት ነው። ስለዚህ ይሄ ከመንፈሳዊ አሰራር በጣም ከሴጣን ከመተት ጋር ከጥንቆላ ጋር የተገናኘ ነገር ስለሆነ ልጅቷ ላይ የሆነ ነገር ቢደርስ እኛም እንደ ሚዲያ በኋላ ላይ ሌላ ነገር ከሚፈጠር ወይም ደግሞ በኋላ ላይ አዝነን ብቻ ከሚቀር ይሄ ነገር እንደ ማስረጃ ስሟን እንደገና የተለያዩ ነገሮችን የምጠራቸው ነገሮች አሉ፣ ስሞች አሉ። ይሄ ነገር እንደ ማስረጃ ህዝብ እንዲያው እንግዲህ እኛ ለቀነዋል ማለት ነው። ይሄን ነገር ካገኘናቸው ደግሞ በቅርብ ቀን ውስጥ ተከታትለን እናሳውቃለን ማለት ነው። ቤተሰቦች ሰው ጓደኛው ላይ ሰው ቤተሰቡ ላይ እንደዚህ ባመነው ጓደኛ ላይ እንደዚህ ሲያደርግ ጓደኛ ማለት ያው ቤተሰብ ነው ብዬ ስለማምን አንድ መወለድ ብቻ ሊያስብል አይችልም። መወለድና ወይም የስጋ ዝምድና ብቻ ቤተሰብ ሊያስብል አይችልም። አንዳንዴ ከልባችሁ የምትወዱትን ከልባችሁ የምታቀርቡት ሰው ራሱ ቤተሰብ ማለት ነው እና ሰው ባመነው ሰው እንደዚህ ሲሆን በጣም ያሳዝናል። ቤተሰቦች ምን እንደምል አላቅም። እኔ ዛሬ በጣም አዝኛለሁ፣ በጣም ከፍቶኛል።
እንግዲህ በጣም የረጅም ጊዜ ጓደኛዋ ነች። ያችኛዋ ልጅ መጥታ ባትጠቁመን የሁሉ ነገር ማንም የሚያውቅም ሰው የለም እና ከባድ ነገር ነው የተፈጠረውና በጣም አዝኛለሁ። እኔ በበኩሌ በጣም አዝኛለሁኝ። ቤተሰቦች እንግዲህ እግዚአብሔር ይርዳሽ፣ እግዚአብሔር ይማርሽ በሏት። እንግዲህ ቤተሰቦች እኔም እንግዲህ እንደዛ ብያለሁኝ። ያለችበት ሁኔታ በጣም አስከፊ ነው። ሰው ለመያዝ አንዴ ልብሷን ታወልቃለች፣ አንዴ የሆነ ነገር ታደርጋለች እና ከባድ ነው እና ይህንን ነው የምላችሁ ቤተሰቦች። በቅርብ ቀን ደግሞ ተከታትለን ጓደኛዋም ያለችበት እንግዲህ ሌላ ቦታም አብረው ተያይዘው ጠፍተውም ከሆነ ያሉበት ደርሰን ወደ እናንተ የምናሳውቅ ይሆናል። እስካሁን ምንም አዲስ ነገር ስለሌለ ስላላገኘናቸው ለዛ ነው ይህንንም ነገር ወደ እናንተ ሳይጠናቀቅ ወደ እናንተ ለማቅረብ የመጣ ነው ማለት ነው። እና ይህንን ነገር እኛም ደግሞ ወደ ሚዲያ ይዘን የመጣ ነው። ይህንን ነገር ያው ፍጻሜው ሳይደርስ ወደ እናንተ ለማድረስም የወሰን ነው። ይሄ ነገር ሌላ ችግር ቢመጣ ልጅቷ ላይ ሌላ ነገር ቢፈጠር ነገ ከተጠያቂነትም አንጻር ይህን ያህል እርምጃ ሄደን እንደነበር እንዲታወቅልን ነው። እንደገና እነዚህ ማስረጃዎች ሁሉም ሰው ሁሉም ተመልካች ማወቅ አለበት ብዬ ስለማስብ ነው። የሆነ ነገር ከተፈጠረ በኋላ ከመጸጸት ለዛም ነው ቤተሰቦች በሌላ መንገድ እንዳታዩብን። እናንተ ያለን አክብሮት እና ፍቅር እንግዲህ ከምንሰራቸው ስራዎች በላይ ወደ እናንተ በጣም ብዙ risk ወስደን ከምንሰራቸው ስራዎች በላይ ምንም ሊገልጽልን አይችልምና ለሁሉም ነገር እንግዲህ ሁላችሁም ደግሞ ቤተሰቦቼ share እያደረጋችሁ ብዙ ሰዎች ጋር እንዲደርስ በእናንተም በኩል እንጠብቃለን። እናም ደግሞ like subscribe እያደረጋችሁ፣ like share subscribe እያደረጋችሁ፣ ለቤቱ አዲስ የሆናችሁም ደግሞ subscribe እያደረጋችሁ ቤተሰቡን እላለሁኝ። በቀጣይም ያለውን ነገር የሚፈጠረውን ነገር እግር በእግር ተከታትለን የምናሳውቃችሁ ይሆናል። ቤተሰቦች እስከዛው መልካም ጊዜ።